ጣፋጭ ገጾች። በዚህ መሰናዶ አጫጭርና ወቅታዊ እንዲሁም ዘመን ተሻጋሪ ጽሑፎችን ወደ እናንተ የምናቀርብበት ገጽ ነው። ምክሮችና የተወደዱ ብዕሮችን ቀንጭበን የምናቀርብበት አዲስ መሰናዶ። በእኛ የተወደዱትን ብቻ ሳይሆን በተመልካቾቻችን ጥቆማ የወደዳችሁትን ገጽ አንቀጽ እናቀርባለን። በጣፋጭ ገጾች አስቂኝ፣ አስገራሚ እንዲሁም አሳዛኝ በተለይም አነቃቂ አጭር ታሪኮች ይቀርቡበታል። አብራችሁን ዝለቁ። ጣፋጭ ገጾች። Subscribe በማድረግ የቻግኒ ሚዲያ ምርጥ ቤተሰብ ይሁኑ። ሥራዎቻችንን like ና comment ላይ ሐሳባችሁን አስፍሩልን። በተለይም በገጾቻችሁ ሥራዎቻችንን share አድርጉልን። ይመቻችሁ። ጣፋጭ ገጾች በቻግኒ ሚዲያ።
ዝምታ ወርቅ አይደለም። ከዳንኤል ክብረት በረዴት ኃይሌ ቀረበ። ሰውየው ከሚስቱ ሌላ አንዲት ሴት ወደደና እፍ ክንፍ አለ። ልጁንና ሚስቱን እየተወ ከዚችኛይቱ ጋር ማምሸት ብሎም ማደር ጀመረ። በመጨረሻም አንድ ቀን ወደ ሚስቱ መጣና ድንገተኛ የሆነ ጥያቄ አቀረበ።
እኔና አንቺ እንድንፋታ እፈልጋለሁ። ለምን ብለሽ ምክንያቱን አትጠይቂኝ። መፋታት ብቻ ነው የምፈልገው። ደግሞም ሌላ ቀን አይደለም፣ ነገ እንዲሆን ነው የምፈልገው
አላት። ሚስቱ በሁለት ነገሮች ተጨነቀች። በአንድ በኩል ምንም ነገር አትጠይቂኝ ብሏታል። በሁለተኛ ነገር ልጇ ወደ ዩኒቨርሲቲ የመግቢያ ፈተና ልትቀመጥ ጥቂት ቀናት ቀርቷታል። ባልፈልገውም ባልስማማበትም ካልክ የግድ እቀበለዋለሁ። ነገር ግን በእኛ ምክንያት ልጃችን መጎዳት የለባትምና የአንድ ወር ጊዜ ያህል እንታገስ አለችው። እሱም አሰበና
ጥሩ፣ አንድ ወር መታገስ አያቅተኝም። ነገር ግን በዚህ አንድ ወር ውስጥ ሽማግሌ መላክ፣ ምክንያቱን መጠየቅ የለም። ስለ ፍቺው ማናችንም ምንም ነገር ማንሳት የለብንም። በዚህ ቃል ግቢ
አላት። እሷም እስማማለሁ፣ ግን አንተም የምነግርህን ለመፈጸም ከተስማማህ ነው። ታዲያ በዚህ አንድ ወር ጠዋት ጠዋት ከእንቅልፌ ስነሳ፣ ማታ ማታም ወደ አልጋዬ ስሄድ ያኔ የሰርጋችን ዕለት አቅፈ እንደወሰድከኝ አድርገህ አቅፈ ትወስደኛለህ ስትል ጠየቀችው። ነገሩ ያልጠበቀውና ያልተለመደ አይነት ቢሆንበትም ቀላልና ሊያደርገው የሚችል ስለሆነ እሺ ብሎ ቃል ገባላት። አንድ ወር ተጀመረ። ጠዋት ጠዋት ከእንቅልፏ ስትነሳ አቅፎ ከፍ አድርጎ ወደ በረንዳ ካደረሳት በኋላ ወደ ስራው ይሄዳል። ማታ ማታም እንዲሁ አቅፎ ወደ አልጋዋ ይወስዳታል። ስለ ፍቺው አይነጋገሩም። እየዋለ እያደረ ሲሄድ የሰውነቷ ጠረን፣ የምትለብሳቸው ልብሶቿ፣ የአይኖቿና የጸጉሯ ሁኔታ፣ የገላዋ ልስላሴ፣ የአካሏ ቅርጽ እየሳቡት መጡ። በየቀኑ እያቀፈ ሲያወጣትና ሲያስገባት ሰውነቷ እየቀለለው፣ ለእርሱም እሷን አቅፎ መሸከሙ አንዳች እንግዳ የሆነ የደስታ ስሜት እየፈጠረለት መጣ። ከራሱም ጋር ሙግት ጀመረ።
ለምንድን ነው እንፋታ ያልኳት? አሁን የሚሰማኝን ስሜት ያህል ለአዲሷ ወዳጄ ለምን አልተሰማኝም? ለምንስ ነበር ይህንን ነገር እንዳደርገው ቃል ያስገባችኝ? ይህን የመሰለ ገላዋን፣ እንዲህ የሚማርከው ጠረኗን፣ እንዲህ የሚያስደስተውን ፈገግታዋን፣ የተዘናፈለውን ጸጉሯን፣ እንዲህ ልዩ የሆነውን አካሏን እንዴት እስከ ዛሬ አላስተዋልኩም? እሷ ናት ከኔ ጋር የነበረችው ወይስ እኔም ከእሷ ጋር ነበርኩ?
የወሩ መጨረሻ እየደረሰ መሆኑን ሲያውቅ ከእሷ መለየቱ ጨነቀው። እንዲያውም ይህ ሁኔታ የፈጠረበትን እንግዳ ስሜት እየወደደው መጣ። ነግቶና መሽቶ እርሷን አቅፎ እስከሚወስዳት በጉጉት መጠበቅ ጀመረ። በሌላም በኩል ደግሞ በዚህ ድርጊቷ በውስጡ ያሳደረችበትን ስሜት እያሰበ ያደንቃት ጀመር። ብልህነቷን፣ አስተዋይነቷን፣ በቀላል ድርጊት ቀልቡን ልትገዛው መቻሏን ሲያስበው
ምን አይነት አስገራሚ ሴት ናት
ይላል። ወሩ ሊያልቅ 2 ቀን ሲቀረው የመፋታቱን ሐሳብ በውስጡ መረመረው። ነገር ግን አላገኘውም። በዚህ ሁኔታ መፋታቱ ደግሞ ለሕይወቱ የማይፈታ እንቆቅልሽ እንደሚሆንበት እያሰበ ተጨነቀ። በሌላ በኩል ደግሞ በዚህ አንድ ወር ውስጥ ፍቺን በተመለከተ ላለመነጋገር ቃል ተገባብተዋልና እንዴት አድርጎ ይናገር? ዛሬም በደስታ ስሜት አቅፎ ከአልጋዋ እንደወሰዳት ሁሉ ማታ ወደ አልጋዋ መለሳት። ከበፊቱ እጅግ በጣም ቀለለችው፣ አሳዘነችውም። በወሩ መጨረሻ ወደ አዲሷ ወዳጁ ዘንድ ሄደና
የፍቹን ሐሳብ ሰርዤዋለሁ። እኔና ባለቤቴ ፍቅር የሌለን መስሎኝ ነበር። እኛ ግን ለካስ ፍቅር አላጣንም። ያጣነው ሁለት ነገሮችን ብቻ ነው፣ መነጋገርና መቀራረብ። ለዚህ ያደረሰንም አለመቀራረባችንና አለመነጋገራችን ብቻ ነው። አሁን ግን መነጋገር ባንችል እንኳን መቀራረብ ችለናል። ዛሬ ደግሞ መነጋገር እንችላለን። ስለዚህ ሌላ የሚሆንሽን ፈልጊ
አላት። ሴትየዋ በጣም ተናደደችና በጥፊ መታችው። ካጠገቧ የነበረውንም ውሃ ቸለሰችበት።
ይሄ ለብዙ ኃጢአቴ የተከፈለ ቅጣት ነው
እያለ ወጥቶ ሄደ። ከዚያም ወደ አበባ መሸጫ ሱቅ ገባና ያኔ ሲጋቡ የገዛላትን አይነት አበባ ገዝቶ ወደ ቤቱ ከነፈ።
ጓደኛዬ፣ ትዳር ማለት አግብተው የሚኖሩት ሳይሆን በየጊዜ የሚጋቡት ነው ያለ እውነቱን ነው። ትዳር እንደ 12ኛ ክፍል ፈተና አንድ ጊዜ አልፈውት ሰርተፍኬቱን የሚሰቅሉት አይደለም ያለ እውነቱን ነው። ትዳርና ተክል እንክብካቤ ይፈልጋሉ። እንዲሁ ቢያድጉ ይደጉ ተብለው የሚተው ነገሮች አይደሉም። ልክ እዚያ አገር ችግኝ የመኮትኮት፣ የማጠጣት፣ የመንከባከብና የማሳደግ እንጂ የመትከል ችግር እንደሌለብን ሁሉ እኛም ጋር የመጋባት ችግር የለም። ፍቅር ግን ማግባትን ብቻ ሳይሆን ማጠጣትን፣ መኮትኮትን፣ ማረምን፣ ከብት እንዳያበላሸው አጥር ማጠርን፣ በየጊዜው ማዳበሪያ መጨመርን ጭምር ይፈልጋል። በእርግጥ በእድሉ የሚበቅል ዛፍ እንዳለ ሁሉ በእድሉ የሚኖርም ትዳር ይኖር ይሆናል። ይህ ግን ሕይወትን ለራስ ጥረት ሳይሆን ለአጋጣሚዎች ብቻ አሳልፎ መስጠት ነው። ያለ እውነቱን ነው። እኔ አልሰማሁትም እንጂ እሱስ ተናግሮ ነበር።
መኪናውን አቆመና ወደ ግቢ ውስጥ ገባ። በረንዳ ላይ ትጠብቀው የነበረችው ባለቤቱ የለችም። በሩንም አንኳኳ። የሚከፍት ግን አልነበረም። ደግሞ ሲያንኳኳ ገርበብ ብሎ የተዘጋው በር በራሱ ጊዜ ተከፈተ። ባለቤቱ ግን በዚች በወሩ 30ኛ ቀን ሳሎን የለችም። እየተገረመም ግራ እየተጋባም ወደ መኝታ ቤቱ ዘለቀ። አልጋው ላይ ፈገግ እንዳለች ጋደም ብላለች። አበባውን እንደያዘ ጠጋ አለና በእጁ ጉንጯን ነካው። ቀዝቅዟል። በቁልምጫ ጠራት። መልስ ግን አልነበረም። ግራ ተጋብቶ አይኗን ገለጥ አደረገው። ሊገለጥለት ግን አልቻለም። በርከክ አለና ሰውነቷን ደባበሰው። ቀዝቅዟል። የመጨረሻው ቀን ነው። ይችን ቀን ማየት አልፈልግም። ለልጄ ስል እስከ ዛሬ ታግሻለሁ። በቃኝ የሚል ጽሑፍ ራስጌዋ ላይ አገኘ። እሷ ፍቺውን አትፈልገውም። ስለዚህም ሳትፋታ ሞተች። በእርሱ ውስጥ የነበረውን የሐሳብ ለውጥ አላወቀችም። ምክንያቱም ላይነጋገሩ ቃል ተገባብተው ነበርና። እርሷ የዛሬዋን ቀን በስጋትና በጭንቀት ነበር የጠበቀቻት። የመለያያቸው ቀን፣ የሕይወቷን ግማሽ የምታጣበት ቀን፣ የማትፈልገውን ነገር የምታደርግበት ቀን ናትና። እርሱ ግን የዛሬዋን ቀን በጉጉት ነበር የጠበቃት። የሚነጋገሩባት ቀን፣ ፍቺውን እንደተወ የሚነግርባት ቀን፣ ፍቅሩን የሚነግርባት ቀን፣ ይቅርታ የሚጠይቅባት ቀን፣ ለፍቅሩ ሲል ትንሽም ብትሆን ቅጣት ከፍሎ የመጣባት ቀን፣ በእርሱና በባለቤቱ መካከል የመነጋገርና የመቀራረብ እንጂ የመዋደድና ስሜት ለስሜት የመስማማት ችግር እንደሌለ መረዳቱን የሚገልጥባት ቀን ናትና። ግን ምን ያደርጋል፣ ሁለቱም ይህንን በየልባቸው ያውቁታል እንጂ አልተነጋገሩም። ሐሳባቸውንም በሌላ መንገድ አልተለዋወጡም። በዚህም የተነሳ በችግሩ መፍቻ ቀን ዋናው ችግር ተፈጠረ። ሁለት የትዳር ነቀርሳዎች፣ አለመቀራረብና አለመነጋገር። አብረው አንድ አልጋ ላይ እያደሩ፣ አብረው እየበሉ፣ አብረው እየኖሩ የማይቀራረቡ ባልና ሚስቶች አሉ። አንድ አልጋ ላይ የሚተኙት አንድ አልጋ ላይ መተኛት ስላለባቸው ብቻ ነው። ከመጋባታቸው በፊት የነበራቸው ጉጉትና ናፍቆት አሁን የለም። ሳይተኙ እንቅልፍ ይወስዳቸዋል። አብረው ይበላሉ። በአንድ ማዕድ መሆኑ፣ አንድ ጠረጴዛ ላይ መሆኑ እንጂ ያኔ በፊት ለምሳ ሲገባበዙ የነበረው ናፍቆትና ጉጉት የላቸውም። ዝም ብሎ መብላት ብቻ። እያንዳንዷን ቀን ልዩ ደስታ የሚፈጥርባትና ከትላንት የተለየች ለማድረግ አይጥሩም። ዛሬም እንደ ትላንቱ፣ ነገም እንደ ዛሬ ነው። በስንት ልመና፣ በስንት ጥየቃ፣ በስንት ደጅ ጥናት፣ በስንት ጥበቃ እንግዲህ ምን ቀረሽ አገባውሽ በቃ እንደተባለው ይሆንባቸዋል። አገባኋት በቃ፣ አገባሁት በቃ፣ ከእንግዲህ ምን ቀረ ብለው ያስባሉ። ሰው ተፈጥሮ አላለቀም። በየጊዜው ነው የሚፈጠረው። ፈጣሪም ሰውን እንደተወለደ እንዲያልቅ አላደረገውም። በየቀኑ፣ በየሰዓቱ፣ በየደቂቃው ላስተዋለው ሰው እንግዳ ፍጥረት ነው። አዳዲስ ነገር ይታይበታል። ይህ ግን መቀራረብን ይጠይቃል። ባልና ሚስት ከተቀራረቡ ሳይፋቱ በየቀኑ ይጋባሉ። ጋብቻቸው እየታደሰ ይሄዳል። ጋብቻቸው እየታደሰ ይሄዳል። የትላንቷ ሚስት ከዛሬዋ ትለያለች። የዛሬው ባልም ከትላንቱ የተለየ ነው። ለውጥ፣ እድገት፣ ብስለት አለ። መልክም ተለውጧል። ግን ቀርቦ የሚያየው ያስፈልገዋል። የዚያ ባል ችግሩ ሚስቱን አግብቷት እንጂ ቀርቧት አያውቅም ነበር። አብሯት ይኖራል እንጂ ከእርሷ ጋር አይኖርም ነበር። ምድር በፀሐይ ዙሪያ ስለምትዞር ይመሻል ይነጋል እንጂ በእነርሱ የተለየ የሕይወት ጉዞ ምክንያት አይመሽምም አይነጋምም። በማክሰኞና በረቡዕ መካከል ከስሙ በቀር በሕይወታቸው ውስጥ ልዩነት የለውም። ሌላው ችግር ደግሞ ያለመነጋገር ነው። መነጋገር ማለት በሚያውቁት ቋንቋ ማውራት ማለት አይደለም። እርሱንማ ከብትም ሲገናኝ እምቧ እምቧ ይባባላል። ይህ ግን መነጋገር አይደለም። በየጊዜው በየሰዓቱ ሁለመናን መለዋወጥ ማለት ነው። ካልተነጋገሩበት የምስራች የተነጋገሩበት መርዶ ይሻላል። ካልተነጋገሩበት ፍቅር የተነጋገሩበት ጠብ ይበልጣል። ካልተነጋገሩበት ስጦታ የተነጋገሩበት ንጥቂያ ይሻላል። ባልና ሚስቱ ባለመነጋገራቸው ችግሩን በሁለት አቅጣጫ ፈቱት። የሁለቱም ፍላጎት ችግሩን ለአንዴና ለመጨረሻ ጊዜ መፍታት ነበር። የሁለቱም ፍላጎት ፍቺ የሚባለውን ነገር ላለማየት ነበር። የሁለቱም ፍላጎት 30ኛዋን ቀን መገላገል ነበር። ነገር ግን ባለመነጋገር ምክንያት በሁለት አቅጣጫ ሆነ። እርሷ ሞትን መረጠች፣ እሱ ደግሞ ይቅርታን መረጠ። ችግሩ የመጣው በዚህ ጉዳይ ላለመነጋገር ሲወስኑ ነው። እርሷ በጉዳዩ ትጨነቃለች። ለምን ይሆን ከኔ መለየት የፈለገው የሚል ጥያቄ ያሳስባታል። በሐሳብ ብዛትም እየከሳች ሄዳ ነበር። ለዚህም ነበር በየቀኑ ሲያቅፋት ትቀለው የነበረው። እርሱ ግን መቅለሏን እንኳን ለመጠየቅ ፈራ። እርሱ ከራሱ ጋር እንጂ ከእርሷ ጋር አይነጋገርም ነበር። እናም አንዳንድ ጊዜ አስፈላጊ ቢሆንም እንኳን በትዳር ውስጥ ዝምታ ወርቅ አይደለም።
ውድ የቻግኒ ሚዲያ ቤተሰቦች፣ ታሪኩን እንዴት አገኛችሁት? ሀሳብ አስተያየታችሁን comment section ላይ አስቀምጡልን። ኢትዮጵያ ለዘላለም ትኑር።